እስር ቤት ሄዳ ያንን ከ9 ከ10 ዓመት በፊት እንደዛ ስታስታውሰው የነበረውን ሰው አገኘችው ማለት ነው። ተገናኙ ከ10 ዓመት በላይ። ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም ሰላም፣ ጤና፣ ደህና እንደምትሆኑ ተስፋ አለኝ። የፕሮግራሜ ተከታታዮች በተለያዩ ጊዜ የተለያዩ የስነ ጽሁፍ ስራዎችን፣ ግጥሞችን፣ ታሪኮችን፣ መጣጥፎችን በተለይ ደግሞ በጣም ብዙ እውነተኛ የህይወት ገጠመኞችን በተከታታይ ለረጅም ዓመታቶች አቅርቤላችኋለሁ። ብዙዎቻችሁ እነዚህን የእውነተኛ ገጠመኞች ታሪክ ትከታተላላችሁ። አንጠልጣይ የሆኑ መጨረሻዎቸውን ደግሞ ማወቅ የምትፈልጉ በጣም ብዙ ታሪኮች አሉ። ብዙዎቻችሁ የተወሰኑ ታሪኮችን መጨረሻቸውን ጠይቃችሁኛል። በተለይ ለማስታወስ ያክል የአንድ ወንድማችንን ታሪክ ላስታውሳችሁ። ባለታሪኩ በዚህ ሰዓት እስር ቤት ውስጥ የሚገኝ ያፈቀራትን የወደዳትን ሴት እንዳፈቀራት እንደወደዳት ሊነግራት ወደ እሷ ቤት እያመራ ለረጅም ዓመታቶች ሳይነግራት ዝም ብሎ በአይን ብቻ ለረጅም ጊዜ ቆይቷል። አንድ ቀን ምሽት ላይ ግን ማፍቀሩን ሊነግራት አበባ ይዞ ወደ እሷ ቤት እየሄደ በሁለት ፍቅረኛሞች መካከል በተፈጠረ ግጭት መንገድ ላይ ያጋጥመውና እነሱን ለማስማማት እነሱን ለመገላገል በተነሳ አለመግባባት የዛ ልጅ ህይወት አልፎ እሱም ማፍቀሩን ሳይነግራት ለዛች ሴት እስር ቤት ውስጥ ገብቷል። ይሄን ታሪክ ላስታውሳችሁ ብዬ ነው። በጣም ብዙዎቻችሁ አዳምጣችሁታል። እጅግ በጣምም የሚያሳዝን ታሪክ ነው። እናም ይሄን እስር ቤት ያለ ወንድሜን ያገኘሁት አንዲት ወንድሟ የታሰረባት የኔን ፕሮግራም የምትከታተል እህታችን ናት። እች እህታችን የኔን ፕሮግራም ትከታተላለች። ታሪኩን ስለምታውቅ ታሪኩን እንድሰራው ምናልባትም በዚህ አጋጣሚ እች ሴት ፈልጎ ፈልጎ በሌላ ሰው አስፈልጎ አጥቷታል እና ምናልባትም ይህን ፕሮግራም ከሰማች ተብሎ ታሪኩን እኔ የሰራሁት የምታስታውሷላችሁ ታሪኩ አቀረብኩት። እቺ ሴት አውስትራሊያን ሀገር ትኖራለች። በሆነ ምክንያት የኔን ፕሮግራም ይሄን ታሪክ ስትሰማ ወደኋላ ስትመለስ የእሷ ማንነት እንደሆነ ገባት። ታሪኩን በጣም ዝርዝር አድርጌ ነው ያቀረብኩትና ታስታውሳለች። ባለ ታሪኳ እሷ እንደሆነች አወቀች። ከዛ በኋላ ታሪኮች ቀጠሉ። እቺ ሴት ከኔ ጋር መጻጻፍ ጀመረች። በጣም ነው እውነት እስከዛሬ ድረስ ከሰራኋቸው በጣም መሳጭ ታሪኮች መካከል በጣም ማለት የተደሰትኩበት፣ ሰዎች ሁሌ አሳዛኝ ታሪክ ብቻ ሲሆን እኔንም ይነካኛል፣ እናንተ ጋርም ያስለቅሳል፣ ያሳዝናል። መጨረሻው ደስ የሚል እንዲሆን ሁላችንም እንመኛለን። እናም እቺ ሴት ታሪኩ የእሷ ታሪክ እንደሆነ ስላወቀች ምንድን ነው ያደረገችው? ቀጥታ ወደ እኔ ጋር message ነው የጻፈችልኝ። ከዛም contact ኣችን ቀጠለ። በሚገርም ሁኔታ ይህን ታሪክ ከመስማቷ በፊት ወደ ኢትዮጵያ ልትሄድ ነበር። ነገር ግን አሁን ባለው በዚህ በወረርሽኙ ምክንያት ኢትዮጵያ ሳትሄድ ቀርታ ታሪኩን እንድትሰማው ሆነ ማለት ነው። ከዛስ እቺ ሴት ኢትዮጵያ ሄደች። ቆይታ የሄደችው ከ20 ቀን በፊት። ከ20 ቀን በፊት ኢትዮጵያ ስትሄድ እኔ ያደረኩት ይሄንን ሰው የምታገኝበት መንገድ፣ ማለትም እኔ ይሄንን ልጅ ያገኘሁበት በዛች የኔን ፕሮግራም በምትከታተል ወንድሟ እስር ቤት ውስጥ በሚገኘው አማካኝነት ነውና እችን ሴትና ኢትዮጵያ ያለችውን ወንድሟ እስር ቤት ያለ ታሪኩን ያጫወተችኝን ልጅ እንዲገናኙ አረኳቸው። በጣም ነው ደስ የሚለው። ነገሮች ሁሉ ተሳክተው ደስ የሚል ነገር ሁሌ በየቀኑ contact አለኝ ኢትዮጵያ ሆና። በጣም በዚህ ሰዓት ላይ አንዳንድ ጊዜ የራሳችን ሰው የሚሆነንን ሰው ወይ ደግሞ እንደ ጓደኛ የምናፈራው ሰው በእንደዚህ አይነት መልኩ ይፈጠራል እና እቺ ሴት አሁን ከኔ ጋር በጣም ከዛ ካሉ ጓደኞቼ ጋር ተገናኝታ በጣም ጥሩ ግንኙነት አለን። ደስ ይለኛል ሳዋራት። ልቧ ጥሩ ነበርና እግዚአብሔር ደግሞ ይሄን ሰው ያንቺ ያርገው ወይ ደግሞ አንቺ ለዛ ሰው ሁኚ ሲላት እቺ ሴት እዛ ሀገር በነበረችበት ሰዓት ላይ ምንም አይነት የትዳር ህይወት ወይም ጓደኝነት የላትም፣ አልነበራትም። እና ሄደች፣ ኢትዮጵያ ሄደች፣ ያችን ልጅ አገኘቻት። በጣም በማመን በሚያቅት ሁኔታ እንግዲህ እስር ቤት ሄዳ ያንን ከ9 ከ10 ዓመት በፊት እንደዛ ስታስታውሰው የነበረውን ሰው አገኘችው ማለት ነው። ተገናኙ። ከ10 ዓመት በላይ እንደውም ይሆነዋል እንዳጫወተችኝ እና ያ ማንነቱ ውስጧ ነበር። ምክንያቱም ታስታውሰው ነበር። እች ልጅ ፍቅር አትጀምር እንጂ ከዛ ከልጁ ጋር ታስታውሰው ነበር። አብሯት ሲሄድ አብሯት ሲመጣ፣ ያው ሲጠፋባት ግን እሷ እንደውም መናፈቅ ጀመረች ልጁን። ነገር ግን መጨረሻቸው እስር ቤት፣ እስር ቤት ገብቶ እሱ እዛ ነው ያለው፣ እሷ ደግሞ ከአውስትራሊያን ሀገር ሄዳ እስር ቤት የምትወደው ወይ ደግሞ የሚወዳት የነበረውን ሰው፣ አሁን እሱ እስር ቤት ከገባ በኋላ ስትናፍቀው የነበረውን ሰው፣ የት ገባ ስትል የነበረውን ሰው አገኘችው። ተገናኙ። በጣም ደስ በሚል ሁኔታ ይሄን ሁሉ ዓመት እስር ቤት የቆየው በእሷ ምክንያት መሆኑን ስለምታውቅ አይደለም ቀሪ ጥቂት ዓመታቶችን ቀጣይ ቀጣይ ህይወቷን ከእሱ ጋር ልታጣምር በቃል ኪዳን ተሳስራ፣ ጥቂት ዓመታቶች ነው ሊፈታ የቀሩት። ቃል ኪዳን ተገባብተው እቺ ሴት ወደ መጣችበት ወደ ሀገሯ ተመልሳለች። ደስ አይልም? በእውነት አንዳንድ ጊዜ በምክንያት የሚሆኑ ነገሮች እንደዚህ ደስ ሲል መጨረሻቸው ሲያምር በጣም ደስ ይላልና ደስ ስላለኝ ታሪኩን እስከ መጨረሻው ደግሞ በጉጉት ስትጠባበቁ የነበራችሁ ሰዎች ስላላችሁ መጨረሻው ተገናኝተዋል። እንግዲህ በቃል ኪዳን ተለያይተዋል ማለት ነው። ከዛ በኋላ ደግሞ እንግዲህ እሱም ከእስር ቤት ከወጣ በኋላ ቀጣይ ህይወታቸው ደግሞ ያማረ፣ ተጋብተው ወልደው ጥሩ ህይወት እንዲገጥማቸው ደግሞ እመኝላቸዋለሁ ማለት ነው። ቀጣይ ደግሞ እንግዲህ የሚሆነው ነገር እስከዚህ ድረስ ካሳወቅኳችሁ ይሄ በራሱ ትልቅ ደስታ፣ ትልቅ ብስራት ነው። እግዚአብሔር የፈቀደውን አደረገ። ያልጠበቀው እስር ቤት ያለው ልጅ ያቺ ሲመኛት የነበራትን ሴት አግኝቷታል። በቃል ኪዳን ተለያይተዋል ማለት ነው። በጣም ደስ ስላለኝ እሷም በጣም ደስ ስላላት ደስ ብሏታል። ፕሮግራሙን ኮሜንቶችን ሁሉ ትከታተል ነበረ፣ ታየው ነበርና ለፕሮግራምሽ ተከታታዮች እዚህ ደረጃ ላይ ደርሰናል፣ አግኝቼዋለሁ። ከዚህ በኋላ የራሴ የሆነን ሰው በቃል ኪዳን ተሳስሬ ወደ ነበርኩበት አገር ተመልሻለሁ ብላለች እና ደስ ይላል። ደስ ብሎኛል። እንኳን ደስ ያላችሁ። ታሪካችሁ እንደዚህ ሁሌ አሳዛኝ ብቻ መሆን የለበትም። ያስተምራል የምትሉ ታሪክ ያላችሁ ሰዎች አሁንም ታሪካችሁን ለመስራት ዝግጁ ነኝ። ሁሌ ባይመችም አልፎ አልፎ እንደዚህ እየቆየው ብቅ እላለሁ። የፕሮግራሜ ተከታታዮች እንግዲህ ደስ የሚል ነገር ወደ እናንተ አድርሻችኋለሁ። ለሚቀጥለው ደግሞ ሌላ ነገር ይዤላችሁ እመጣለሁ። እስከዚያው ድረስ ግን በያላችሁበት ሰላም ሁኑልኝ። እንደዚህ ደስ የሚል ነገር ሁሌ በቤታችን ይግባ ይሙላ። ደስ የሚያሰኝ ነገር የምንሰማበት ደግሞ አመት ያርግልን። ኢትዮጵያ ሀገራችንን እና ወገኖቻችን ደግሞ ፈጣሪ ያለፈውን ነገር ወደኋላ ትቶልን ወደፊት መልካም ነገር የምናይበት የምንሰማበት አመት ተመኝቼላችኋለሁ። በያላችሁበት ሰላም ቆዩኝ።